እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የሐሙስ ጳጉሜ 4 2013 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን በአማራ ክልል ዳባት የህወሓት ታጣቂዎች በንጹሐን ላይ ጥቃት አድርሰዋል መባላቸውን በተመለከተ ምላሽ ሰጥተዋል። የንጹሐኑን ጥቃት አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን መግለጫ ይዘናል። ሱዳን ከሰሞኑ የኢትዮጵያ አየር መንገድ ላይ አንስታ የነበረውን ክስ በተመለከተ መንግስት ስም ማጠልሸት ነው ብሎታል። በቀጣይ መንግስት ከሱዳን ጋር የሚኖረውን ግንኙነት በተመለከተም የምናጋራችሁ መረጃ አለን። በኢትዮጵያ ብሔራዊ ምክክር መድረክ የሚደረግበት ጊዜ ይፋ ተደርጓል። መቼ እንደሆነ ትሰማላችሁ። ከውጭ ግብፅና ቱርክ ቅራኔያቸውን ለመፍታት በድጋሚ መክረዋል። ምክክሩ በምን ተጠናቀቀ የሚለውንም አካተናል። ሌሎች ዜናዎችን ጨምረን እንደተለመደው የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ህወሓት በአማራ ክልል ዳባት በንጹሐን ጥቃት አድርሷል መባሉን ውድቅ አደረገ። በአማራ ክልል ሰሜን ጎንደር ዞን በዳባት ወረዳ ጭና በሚባል አካባቢ የህወሓት ታጣቂዎች ወደ 120 ንጹሐን ሰዎችን መግደላቸውን የተለያዩ ዓለም አቀፍ ሚዲያዎች ነዋሪዎችና የአካባቢውን ባለስልጣናት ጠቅሰው አስነብበው ነበር። ሆኖም በጉዳዩ ላይ በተለይ ሬውተርስ ይዞት ወጥቷል ባለው ዘገባ ምላሽ ያወጣው ህወሓት ውንጀላውን ውድቅ አድርጎታል። የትግራይ የውጭ ግንኙነት ጽሕፈት ቤት በተባለ አካል ተጽፎ በቃል አቀባዩ አቶ ጌታቸው ረዳ የትዊተር ገጽ ላይ በተለጠፈው ምላሽ ህወሓት ከዚህ ቀደም ቢሆን ንጹሐንን ኢላማ አድርጎ ጥቃት የማድረስ ታሪክ እንደሌለው ሰፍሯል። በጭና የህወሓት ታጣቂዎች ግድያውን ፈጽመዋል የተባለው ነሐሴ 27 እና በነጋታው ነሐሴ 28 መሆኑን ሬውተርስ የዳባት ወረዳ አስተዳዳሪ አቶ ሰውነቱ ባለምና በአቅራቢያው የሚገኘው የጎንደር ከተማ አስተዳደር ቃል አቀባይ ቻላቸው ዳኘው ነግረውኛል ብለዋል። ውንጀላውን ውድቅ ያደረገው ህወሓት ግን ተፈጸሙ በሚባሉ ጭፍጨፋዎች ዙሪያ ገለልተኛ ምርመራ እንዲደረግ ጥሪ አቅርበዋል። በአማራ ክልል ሰሜን ጎንደር ዞን በዳባት ወረዳ ጭና በሚባል አካባቢ የህወሓት ታጣቂዎች ባደረሱት ጥቃት 120 ያህል አስክሬኖችን ማግኘታቸውን የገለጹት አስተዳዳሪው አቶ ሰውነቱ በአለም የተገደሉት ሁሉም ገበሬዎች መሆናቸውን ያመለከቱ ሲሆን አሁንም ደብዛቸው የጠፋ ሰዎች ስላሉ የሟቾቹ ቁጥር ሊጨምር እንደሚችል ገልጸው ነበር። ኢሰመኮ በጭና የብዙ ሰዎች አስክሬን መገኘቱ አሳስቦኛል አለ። በሰሜን ጎንደር ዳባት ወረዳ ጭና ቀበሌ ከትላንት በስቲያ ጳጉሜ 3 የበርካታ ሰዎች አስክሬን መገኘቱ እንዳሳሰበው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ትክክለኛውን የሟቾች ቁጥር ለማወቅና ማንነታቸውን ለመለየት ምርመራዎች በመካሄድ ላይ ይገኛሉ ያለው ኢሰመኮ ሟቾቹ ንጹሐን መሆናቸውን ከሞት የተረፉ መናገራቸውን ገልጿል። ራሱን የትግራይ መከላከያ ብሎ የሚጠራው የህወሓት ተዋጊ ኃይል አካባቢውን በተቆጣጠረበት ወቅት ምግብ ካቀረባችሁልን አንጎዳችሁም በሚል በገባላቸው ቃል ተማምነው ያልሸሹ ንጹሐን ዜጎች እንደነበሩ ለማወቅ ስለመቻሉም ነው ኢሰመኮ ያስታወቀው። ባሳለፍነው ነሐሴ 28 እና 29 2013 የሀገር መከላከያ ሰራዊት ወደ አካባቢው እየተቃረበ መምጣቱን ተከትሎ ተዋጊዎቹ ንጹሐንን ገድለው መሸሻቸውንም የአካባቢው ነዋሪዎችና ባለስልጣናት ንግግርን ዋቢ አድርጎ ጠቁመዋል። በክልሉ የሚያካሄደው የሰብአዊ መብት ጥሰቶች ምርመራ አካል የሆኑ የምርመራ ባለሙያዎቹን ወደ ዳባትና አካባቢው እንደሚያሰማራም ኢሰመኮ አስታውቋል። የሲቪል ዜጎችና መሰረተ ልማቶች ደህንነት እንዲጠበቅም ኢሰመኮ በድጋሚ የማሳሰቢያ ጥሪውን አቅርበዋል። በዳባት አካባቢ የነበሩ የህወሓት ታጣቂዎች በፈጸሙት ጥቃት 100 ያህል ንጹሐን ተገድለዋል ሲሉ የተለያዩ ዓለም አቀፍ ሚዲያዎች ዘግበዋል። ጥቃቱን አድርሷል የተባለው ህወሓት ውንጀላውን ውድቅ ማድረጉ መነገሩ ይታወሳል። ሱዳን የኢትዮጵያ አየር መንገድን ስም ለማጠልሸት መንቀሳቀሷን አምባሳደር ዲና ሙፍቲ ተናገሩ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ በቅርቡ የሱዳን መንግስት በኢትዮጵያ አየር መንገድ ተጭኖ ሱዳን የገባ የጦር መሳሪያ ያዝኩ ያለው የአየር መንገዱን ስም ለማጠልሸት ነው ብለዋል። የሱዳን መንግስት በቅርቡ በኢትዮጵያ አየር መንገድ ተጭኖ ወደ ሀገሪቱ የገባ የጦር መሳሪያ ያዝኩ ማለቱ መነጋገሪያ ሆኖ ቆይቶ ነበር። ነገር ግን የሱዳን ጉምሩክ ባለስልጣናት ያዝን ያሉት ጦር መሳሪያ ራሳቸው በሰጡት ህጋዊ ፈቃድ ተጓጉዞ ወደ ካርቱም የገባ እንደሆነ የጦር መሳሪያዎቹ ባለቤት የሆነውና ዋይል ሸምሰዲን የተባለው የንግድ ተቋም መግለጹ ይታወሳል። የተቋሙ ጠበቃ የሆኑት ሲራጁዲን ሐሚድ ተያዙ የተባሉትን ጦር መሳሪያዎች በህጋዊ መንገድ የገቡ ናቸው ብለውም ነበር። ዋይል ሸምሰዲን ለሲቪል ግልጋሎት የሚውሉ ጦር መሳሪያዎችን ከውጭ የማስገባትና የመነገድ ፈቃድ ያለው ድርጅት ነው። የኢትዮጵያ አየር መንገድ ተገቢውን የህግ ሂደት ሳይጠብቁ ወደ ካርቱም ያስገባቸው ናቸው በሚል በማህበራዊ ሚዲያዎች ጭምር የሚናፈሰውን መረጃ ከእውነት የራቀ መሆኑን መግለጹ ይታወሳል። አየር መንገዱ ወደ ሱዳን የጫናቸው ጦር መሳሪያዎች ህጋዊ የአደን መሳሪያዎች መሆናቸውንም ገልጿል። በተያዘው ዓመት በትግራይ ክልል የተፈጠረውን ግጭት እንደ ክፍተት በመቁጠር ሱዳን ወደ ኢትዮጵያ ድንበር ጥሳ መግባቷ በመንግስት ሲገለጽ የቆየ ሲሆን፣ አምባሳደር ዲና በዛሬው መግለጫ ከሱዳን ጋር ድርድር ሊኖር የሚችለው ጦሯን ከኢትዮጵያ ሉዓላዊ ግዛት ካስወጣች በኋላ ነው ማለታቸውን አልአይን ዘግበዋል። በኢትዮጵያ በጥቅምት ወር ብሔራዊ ምክክር መድረክ እንደሚጀመር ማይንድ ኢትዮጵያ አስታወቀ። በኢትዮጵያ ሀገራዊ ውይይት ለማዘጋጀት እየተሰናዳ መሆኑን አስታውቆ የነበረው ማይንድ ኢትዮጵያ መድረኩ በጥቅምት ወር ይዘጋጃል ብለዋል። በዛሬው ዕለት የውይይት መድረኩ የቅድመ ብሔራዊ ውይይት መድረክ ያዘጋጀው ማይንድ ኢትዮጵያ መድረኩ ምን ይመስላል፣ ማን ማን ይሳተፋሉ፣ ከውይይቱ ምን ይጠበቃል፣ ማን ያወያያልና በሌሎች መሰል ጉዳዮች ዙሪያ አተኩሮ መክሯል። ይህ ሀገር አቀፍ የውይይት መድረክ ከአንድ ወር በኋላ ማለትም ከጥቅምት ወር 2014 ጀምሮ እንደሚካሄድ ማይንድ ኢትዮጵያ ገልጸዋል። ይሁንና ይህ ሀገር አቀፍ የውይይት መድረክ መቼ ይጠናቀቃል ለሚለው ጥያቄ የምክክር መድረኩ ሁኔታውን ዛሬ ላይ መናገር ስለማይቻል የምክክሩን ማጠናቀቂያ ጊዜ አሁን ላይ መናገር እንደማይቻል ገልጸዋል። በዚህ ሀገር አቀፍ ውይይት ላይ የሰላም ሚኒስቴር መንግስትን ወክሎ ይገኛል የተባለ ሲሆን የፖለቲካ ፓርቲዎች፣ ወጣቶች፣ ሴቶች፣ የሲቪል ማህበረሰብ ተቋማት፣ የሃይማኖት አባቶች፣ ምሁራን፣ የብዙሃን መገናኛዎችና ሌሎች አካላት እንደሚሳተፉ ተገልጿል። ማይንድ ኢትዮጵያ፣ የኢትዮጵያ እርቀ ሰላም ኮሚሽን፣ የፖለቲካ ፓርቲዎች የጋራ ምክር ቤት፣ Justice For All፣ የሰላም ሚኒስቴር፣ ዴስቲኒ ኢትዮጵያ፣ የሀሳብ ማዕድና የኢትዮጵያ ውይይት ውጥን የተሰኙ መንግስታዊና መንግስታዊ ያልሆኑ ተቋማት በጋራ የመሰረቱት ተቋም ነው። እገዳ የተጣለበት የኖርዌይ ስደተኞች ካውንስል በእግዱ ዙሪያ ከመንግስት ጋር መወያየቱን አስታወቀ። ለተወሰኑ ወራት በኢትዮጵያ እንዳይንቀሳቀስ የታገደው የኖርዌይ ስደተኞች ካውንስል ከመንግስት ባለስልጣናት ጋር መወያየቱን አስታውቋል። የድርጅቱ ዋና ጸሐፊ ጃን ኢንግላንድ በነሐሴ ወር አዲስ አበባን እንደጎበኙና ከፌዴራል መንግስት ባለስልጣናት ጋር መወያየታቸውን ድርጅቱ በድረገጹ ባወጣው መግለጫ አስፍሯል። ዋና ጸሐፊው ከከፍተኛ የመንግስት ባለስልጣናትም ጋር ገንቢ የሚባል ውይይት እንደነበራቸው ተገልጿል። በውይይታቸው በድርጅቱ ላይ የተጣለውን እግድ፣ የስራ ፈቃድ፣ የሰራተኞች ደሞዝ፣ ወሳኝ የህይወት አድን ፕሮግራሞችን ማስጀመርን የመሳሰሉ ተዛማጅ ጉዳዮችን አንስተዋል ተብሏል። ለሰብአዊ እርዳታዎች ነጻ፣ ገለልተኛ የሆነ ምላሽ ለመስጠት ያለንን ቁርጠኝነት ነግረናቸዋል። ከዚህ በተጨማሪ በኢትዮጵያ ውስጥ ለመስራት ያለንን ፍላጎትና ከባለስልጣናቱም ጋር ገንቢ በሆነ ግንኙነት ለመቀጠል ያለንን ፍላጎት አሳውቀናል በማለት የድርጅቱ የአጋርነትና የፖሊሲ ዳይሬክተር የሆኑት ኦሌ ሶልቫንግ መናገራቸው በድረገጹ ሰፍረዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ኤጀንሲ በሐምሌ ወር መጨረሻ የኖርዌይ ስደተኞች ካውንስልን ጨምሮ የሆላንድ ድንበር የለሽ የሐኪሞች ቡድንና አልማክቶም ፋውንዴሽን ከተቋቋሙለት ዓላማ ውጪ ሲንቀሳቀሱ ተገኝተዋል በማለት ማገዱ አይዘነጋም። ግብጽና ቱርክ ቅራኔያቸውን ለመፍታት በድጋሚ መከሩ። በቀድሞ የግብጽ ፕሬዝዳንት መሐመድ ሙርሲ ከስልጣን መወገድ ሰበብ ግንኙነታቸው ሻክሮ የቆየው ግብጽና ቱርክ ቅራኔያቸውን ለመፍታት በምክትል ጠቅላይ ሚኒስትሮቻቸው በኩል ለሁለተኛ ጊዜ መክረዋል። ሀገራቱ በቱርክ አንካራ በመካከላቸው ያለውን ቅራኔ ለመፍታት ያደረጉት ውይይት እምብዛም ውጤት ሳይገኝበት መጠናቀቁን የተነገረው። ነገር ግን ለ2 ቀናት በአንካራ የተካሄደው ውይይት ተጨማሪ ውይይቶችን ለማድረግ ከስምምነት የተደረሰበት ነበር ተብሏል። የሁለቱ ሀገራት ባለስልጣናት የመጀመሪያውን ዙር ውይይት በተያዘው ዓመት ግንቦት ወር በግብጽ ካይሮ አድርገው ነበር። ግብፅን ለ30 ዓመታት የመሩት የቀድሞ የአገሪቱ ፕሬዚዳንት ሆስኒ ሙባረክ በህዝባዊ አመፅ ከስልጣናቸው መነሳታቸውን ተከትሎ ቱርክ በምርጫ ላሸነፈው የሙስሊም ወንድማማቾች ድርጅት ትልቅ ድጋፍ ስታደርግ ነበር። ፕሬዚዳንት ተደርገው የተመረጡት መሐመድ ሙርሲ ወደ ስልጣን በመምጣታቸውም ቱርክ ለግብጽ ድጋፍ ስታደርግ የነበረ ቢሆንም የአሁኑ ፕሬዚዳንት አብዱልፈታህ አልሲሲ የሙርሲን ስልጣን ቀምተው ወደ ስልጣን ከመጡበት ጊዜ ጀምሮ ላለፉት በርካታ ዓመታት የሀገራቱ ወዳጅነት ወደ ከፋ ሁኔታ ተሸጋግሯል። የምዕራብ አፍሪካ መንግስታት የኢኮኖሚ ማህበረሰብ ጊኒን ከአባልነት አገደ። የምዕራብ አፍሪካ መንግስታት የኢኮኖሚ ማህበረሰብ ወይም ኢኮዋስ ጊኒን ከአባልነት አግዷል። ኢኮዋስ ጊኒን ከአባልነት ያገደው ሰሞኑን በአገሪቱ ፕሬዚዳንት አልፋ ኮንዴ ላይ የተደረገውን መፈንቅለ መንግስት ተከትሎ ነው። የድርጅቱ አባል የሆኑት 15 ሀገራት መሪዎች ጊኒን በማስመልከት የበይነ መረብ ውይይት አካሂደዋል። መሪዎቹ በውይይታቸው መጨረሻ የአገሪቱ ህገ መንግስት እንዲከበርና አልፋ ኮንዴ ካለምንም ቅድመ ሁኔታ እንዲለቀቁ ጠይቀዋል። በአንድ ሳምንት ውስጥ ከፍተኛ የልዑካን ቡድን ወደ ጊኒ አቅንቶ በጉዳዩ ላይ ይነጋገራል ሲሉ ስምምነት ላይ መድረስ መድረሳቸውንም የቡርኪና ፋሶ የውጭ ጉዳይ ሚኒስትር አልፋ ባሪ ተናግረዋል። አልፋ ባሪ አክለውም ተልዕኮ ካለቀ በኋላ ኢኮዋስ አሁን የያዘውን አቋም እንደገና የሚመረምርና የሚያጤን ይሆናል ብለዋል። የጊኒ መፈንቅለ መንግስት መሪ ኮሎኔል ማማዲ ደምቦያ በጊኒ አንድነት ለማምጣትና የሽግግር መንግስት ለማቋቋም ቃል ቢገቡም መቼና እንዴት ስለሚለው ያስቀመጡት ግልጽ ነገር የለም። በፈረንጆቹ 2020 በማሊ የተደረገው መፈንቅለ መንግስት ተከትሎ ኢኮዋስ በአገሪቱ የጣለውን የኢኮኖሚ ማዕቀብ በጊኒ ላይ ይደግማል ወይ የሚለውን ጉዳይ በተመለከተ ግን ባሪ ምንም ከማለት ተቆጥበዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ45 ብር ከ69 ሳንቲም ተገዝቶ በ46 ብር ከ60 ሳንቲም ሲሸጥ ውሏል። አንድ ዩሮ በ53 ብር ከ99 ሳንቲም ሲገዛ በ55 ብር ከ07 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ60 ብር ከ05 ሳንቲም ተገዝቶ በ61 ብር ከ25 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ25፣ መሸጫው ደግሞ 11 ብር ከ46 ነበር። የኩዌት ዲናር መግዣው 145 ብር ከ04፣ መሸጫው ደግሞ 147 ብር ከ94 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።